ጤና ይስጥልኝ፣ እንደምን ዋላችሁ የእግዚአብሔር ቤተሰቦች። እንግዲህ ዛሬ የማቀርብላችሁ ሐምሌ 19 ቀን ለሚከበረው የቅዱስ ገብርኤል በዓል ሲሆን ቅዱስ ማለት ቀደሰ፣ አመሰገነ ካለው የግዕዝ ግስ ቃል የወጣ ሲሆን ትርጉሙም ልዩ፣ ክቡር፣ የተመሰገነ፣ የተከበረ ማለት ነው። ገብርኤል ማለት ገብር ማለት አገልጋይ ማለት ሲሆን ኤል ማለት ደግሞ አምላክ ማለት ነው። በአጠቃላይ ስናየው ገብርኤል ማለት የአምላክ አገልጋይ ማለት ነው። እንዲሁም አምላክ ወሰብ ማለት ነው። ሰው አምላክ ሆነ፣ አምላክ ሰው ሆነ ማለት ነው። ይህም ስያሜ የተሰጠበት ምክንያት የጌታችን የኢየሱስ ክርስቶስን መወለድ ለእመቤታችን ስላበሰረ ይህ ስያሜ ተሰጥቶታል ማለት ነው። እንግዲህ በዚህ ዕለት ሐምሌ 19 ቀን ቅዱስ ገብርኤል ቅዱስ ቂርቆስንና ቅድስት ኢየሉጣን የተራዳበት ቀን ነው። ታሪካቸውንም ስናይ ቅዱስ ቂርቆስ ማለት የኤፍራን ቀለም ማለት ነው። ቀለም እንደሚነበብ ሁሉ የቅዱስ ቂርቆስ ሕይወትም ይነበባልና አባቱ ቆዝሞስ እናቱ ኢየሉጣ ይባላሉ። ኢየሉጣ ማለት ምልዕተ ሃይማኖት፣ ሃይማኖትን የተመላሽ ማለት ነው። ሀገሯ ሮም ነው። እለእስክንድሮስ በነገሰ ጊዜ በሃይማኖት ምክንያት ምዕመናንን ያሳድድ ነበር። ከዚህም በኋላ ቅድስት ኢየሉጣ ሕፃኑ ቂርቆስን ይዛ ከሮም ወደ ጠርሴስ ሀገር ተሰደደች፣ ተሰዳ ተቀመጠች። ንጉሱም ክርስቲያኖችን እያደነ እሷ ከተሰደደችበት ሀገር ደረሰ። ከዚያም ተይዛ ወደ ንጉሱ ቀረበች። ንጉሱ ስምሽ ማን ይባላል? ሀገርሽስ ወዴት ነው? ወገንሽስ ከየት ነው? ከማን ነው አላት። እሷም ሀገሬ አንጌቤን ዘሮም ሲሆን ስሜ ክርስቲያን ይባላል። ከአንተ ሸሽቼ ብሄድ አገኘኸኝን? አለችው። እሱም ስምሽን ግለጪ ለጣዖትም ስገጂ እንዳትሞቺ አላት። እሷም እውነቱን ለማወቅ ከፈለግህ ወደ መንደር አስልከህ የ3 ዓመት ሕፃን ልጅ አለኝ አስመጣው። እሱም መጥቶ በአንተ አምላክ አምናለሁ ካለ እኔ አምናለሁ አለችው። እሱም እንግዲያስ እሱማ ሕፃን ስለሆነ አሳምነዋለሁ ብሎ ወደ መንደር ወታደሮቹን አስልኮ አስመጣው። ቅዱስ ቂርቆስ ሲመጣም ስታድግ ሹመት ሽልማት እሰጥሃለሁ፣ በወርቅ በብር አከብርሃለሁ፣ ለአማልክት ሰዋ አለው። እሱም ቅዱስ ቂርቆስም አንተ የሰይጣን ወዳጅ የበጎ ስራ ጠላት ዘወር በልልኝ አለው። ከዚህም በኋላ በዚህ ንጉሱ ተናዶ ቆዳውን አስገፈፈው። በእናቱ ኢየሉጣና በእሱ ላይም በአፍንጫቸው ጨውና ሰናፍጭ አስጨመረባቸው። ያን ጊዜ ቅዱስ ቂርቆስ ጥዑም ለጉርዔየ ነቢብከ እመዓር ወሶከር ጥዕመኒ ለአፉየ ይላል። ትርጉም ነገርህ ለጉሮሮዬ ጣፈጠኝ፣ ማርና ከስኳር ይልቅ ላፌ ጣፈጠኝ ብሎ ይዘምር ጀመር። ንጉሱም በዚህ ተናዶ 14 ችንካር አሰርቶ በእሳት አግሎ ሰባቱን በቅድስት ኢየሉጣ ሰባቱን በቅዱስ ቂርቆስ እንዲቸነክሩ አዘዘ። በቅዱስ ቂርቆስም በዓይኑ፣ በጆሮው፣ በአፍንጫው፣ በአፉና በልቡ ቸነከሩ። በቅድስት ኢየሉጣም እንዲህ አደረጉባት። ጌታችንም ብረቶቹን ቀዝቃዛ አድርጎ ጤነኛ ሆነው ተነስተዋል። ከዚህ በኋላ መኮንኑ ዓይን የሚያወልቅ፣ አፍንጫ የሚበሳ፣ ምላስ የሚቆርጥ፣ አንገት የሚሰብር፣ ጉልበት የሚሰብር ይህንን የመሳሰሉትን የብረት መሳሪያዎች አሰርቶ በጽኑ ስቃይ አሰቃያቸው። ጌታችንም ዳግመኛ ከሞት አስነሳቸው። ከዚህም በኋላ እናንተ በእውነት ከሞት ከተነሳችሁ የኔ የለበስኩት ጫማ ሕያው ሆኖ ይነሳል አላቸው። ቅዱስ ቂርቆስም ወደ ጌታችን ጸልዮ ጫማውን ታላቅ በሬ አድርጎ ከአንገቱም ፍየል ወጣ። ከዚህ በኋላ ንጉሱ ዳግመኛ 12,400 ሰዎች በልተው ከጠገቡ የማይራቡም ከሆነ እውነት ነው አለ። ግን እግዚአብሔር ንጉሱ አያምንም፣ ግን ብዙ አህዛብ ስለሚያምኑ ቅዱስ ቂርቆስ አደርገዋለሁ ብሎ ወደ እግዚአብሔር ጸለየ። ከዚህም በኋላ ብዙ ሰዎች በልተው ጠግበው ተረፈ። ከዚህም በኋላ ንጉሱ አፍሮ የቅዱስ ቂርቆስን ምላስ አስቆረጠው። ጌታችንም ምላሱን እንደነበረው መለሰለት። ዳግመኛም 40 ጋን በሚይዝ በርሜል 40 ቀን ሙሉ አስፈልቶ እዛ ከበርሜል ውስጥ እንዲከቷቸው አዘዘ። የውሃው ፍላት እንደ ነጎድጓድ ድምፅ ሆነ። ኢየሉጣም ይህን ድምፅ በሰማች ጊዜ ፈራች። ቅዱስ ቂርቆስም መፍራቷን ባወቀ ጊዜ እናቴ ጨክኚ፣ አናንያ አዛርያ ሚሳኤልን ያዳነ እኛንም ያድነናል እያለ ያጽናናት ጀመር። ወደ እግዚአብሔርም ይጸልይላት ጀመር። እግዚአብሔርም ልቡናዋን ወደ ሰማይ አሳርጎ የተዘጋጁላትን አክሊላትን ያሳያት ጀመር። ከዚያም ቅድስት ኢየሉጣ ልቡናዋ ጸንቶ ወደ ውሃው ተያይዘው ገቡ። ቅዱስ ገብርኤልም ከዓይን ጥቅሻ ፈጥኖ ደርሶ ይህን ውሃ እንደ ክረምት ቀዝቃዛ ውሃ አደረገላቸው። ከዚያም በደህና ወጡ። እግዚአብሔርም ቅዱስ ቂርቆስን የፈለግከውን ለምነኝ አለው። ቅዱስ ቂርቆስም ቤተ ክርስቲያኔ ከተሰራበት መጽሐፌ ከሚነበብበት ስፍራ የከብት እልቂት፣ የእህል ውድመት አይኑር አለው። ከዚህም በኋላ ብዙ ቃል ኪዳን ከገባለት በኋላ በሌሊት ራሱን ተሰይፎ በሰላም አረፈ። የቅዱስ ገብርኤል፣ የቅዱስ ቂርቆስ እና የእናቱ የቅድስት ኢየሉጣ ረድኤታቸው በረከታቸው ይደርብን፣ አሜን።